ለማዳን ሲል ወደ ፖሊሶቹ ይሄድና መሃላቸው ይቆማል። መጥተውም ከማሰራቸው በፊት ወደ ባህሩ ዘሎ ይገባል። በመሃልም በጥይት ሲመታ በእጁ የያዘው ቦምብ ይፈነዳል።
성공하면 어떻게 할래?
ሰላም ሰላም የተወደዳችሁ የኪን ስቶሪስ ቤተሰቦች፣ ዛሬ The Con Artists የተሰኘውን የ2014ቱን ምርጥ ፊልም ይዘንላችሁ ተመልሰናል። ቪዲዮም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ፊልሙ የሚጀምረው ጂሃክ ሌባና ሀገሪቷ ውስጥ አሉ የተባለ hacker ነው። የሚተዳደረውም በስርቆት ነው። በስራው ላይ በጣም ጎበዝ ነው። ከ100 በላይ ዝርፊያዎችንም ፈጽሟል። ነገር ግን በአንዱም ላይ ተይዞ ሆነ ተጠርጥሮ አያውቅም። በፊልሙ መጀመሪያ ላይ በአንድ ተልዕኮ ላይ እንመለከተዋለን። ብዙ ገንዘብ የሚያወጣ ቅርጽ ለመስረቅ ከፍተኛ በተሳካ ሁኔታ ሰርቆ ዘበኞቹን ማታለል ችሏል። ነገር ግን ከህንፃው ሲወጣ ውድ የሆነውን ቅርጽ በድንገት ይሰብረዋል። ሁሉም ልፋቱ ይባክናል። ነገር ግን ተስፋ መቁረጥ አልፈለገም። የሐውልቱን በትክክል ቀርጾ ተመሳሳይ ቅጂ ፈጠረ። ከዚያም ቅጂውን ወደ ታዋቂ የጥንት ቅርጽ መሸጫ መጣ። ሰውየው ሐውልቱ የውሸት መሆኑን ሲያውቅ ከእነሱ ጋር ንግድ ለመስራት ፈቃደኛ አልሆነም። ብልሁ ጂ ግን ሰውየውን በቀላሉ ያሳምነዋል። ሰው ሐውልቱን ከመግዛት በቀር ሌላ መንገድ የለውም ይለዋል። የጂሃክ የወንጀል አጋር የቅርብ ጓደኛው ጎይን ይባላል። መካኒክና ፈንጂዎችን በጣም ቀላል ከሆኑ ነገሮች ውስጥ ማዘጋጀት የተካነ ነው። ከመጨረሻ ዝርፊያቸው ጂሃክ አሁን የውሸት ገንዘቦችን ለመስራት አቅዶ ልዩ ፎርሙላ በመስራት ላይ ይገኛል። ሐሰተኛ ነገር ግን ተመሳሳይ ብሮች። ነገር ግን ህትመቱ አልኮል ሲነካው ምን ያህል እንደሚበላሽ ሲያውቁ ይተውታል። እቅዱ ሳይሰራ ሲቀር ሁለቱም 3 ሚሊዮን ዶላር የሚያወጣ አልማዝ የሚያከማች ጌጣጌጥ ሱቅ ላይ ኢላማ ማድረግ ይጀምራሉ። ስራው በጣም ከባድ ነው። ምክንያቱም ሱቁ ከፍተኛ ጥበቃ የሚደረግለትና በየቦታው CCTV ካሜራዎች አሉት። ካሜራውን ለማሰናከል የተዋጣለት ጠላፊ ያስፈልጋቸዋል። እናም ሊረዳቸው ፈቃደኛ የሆነ ዣንግቤ የሚባል ወጣት ይቀላቀላቸዋል። ዣንግቤ በአንድ ወቅት ክህደት ፈጽሟል ተብሎ ይወራ ነበር። አጋሮቹን ለገንዘብ ሽጧል። ግን አሁንም ጂሃክና ጎይን በስራው ላይ እምነት እንዲጣልበት ወስነዋል። ምክንያቱም በዚህ ስራ ውስጥ ጎበዝና ቀልጣፋ እሱ ብቻ ነበረ። ቀጥሎ ጂሃክ ከአንዲት ሴት ጋር ጓደኝነት ይፈጥራል። ዩሃን ትባላለች። የስነ ጥበብ ባለሙያ ነች። ወደ አንድ ሬስቶራንት ይወስዳታል። አንገቷ ላይ ስላደረገችውም ከሟች አባቷ የተበረከተ ስጦታ ሀብል አስተያየት ይሰጣታል። ከዛም የአንገት ሀብሉን ትክክለኝነት ለመፈተሽ ወደ ጌጣጌጥ መሸጫ ሱቅ ይሄዳሉ። ትንሹ አልማዝ ከ3 ሚሊዮን ዶላር በላይ የሚወጣ እንደሆነ ይነገራቸዋል። በመሃል ጂሃክ ማንም ሳያየው የያዘውን ቦርሳ አንሸራቶ ከተቀመጠበት ሶፋ ስር ይከተውና ተያይዘው ይወጣሉ። የአልማዙን ዋጋ ለማረጋገጥ ወደ ሁለተኛ ጌጣጌጥ መሸጫ ሱቅ ሄዱ። እናም ከሻጩ ተመሳሳይ መልስ ያገኛሉ። ሱቁ ጂሃክ ለመዝረፍ ያቀደው ሱቅ ነው። የ CCTV ካሜራዎች አቀማመጥ፣ የክፍሎች ብዛትና የጥበቃ ብዛት አስተውሎ ይመጣል። በቀኑ መጨረሻም ላይ ለዘረፋው ከ10 ደቂቃ ባነሰ ጊዜ ውስጥ ማጠናቀቅ እንደሚያስፈልጋቸው ይነግራቸዋል። በዘረፋውም ቀን ጂሃክ በሱቅ ውስጥ ያስቀመጠው ሻንጣ ቀደም ብሎ ጠባቂዎቹን የሚረብሽ ፍንዳታ ይፈጥራል። ዣንግቤ የ CCTV ካሜራዎችን ጂሃክና ጉዊን ወደ ሱቁ ከመግባታቸው በፊት ያጠፋቸዋል። ጠባቂዎቹ ሳይነቁ ካዝናውን ለመክፈት የሚፈቅደውን ማንቂያ ደውልም አጠፋ። ችግሩ የሚፈጠረው ጠባቂዎቹ ሲመለሱ ነው። ጉዊን የመኪናቸውን መስታወት በመስበር ትኩረታቸውን ይከፋፍለዋል። በመሃል ጂሃክ ካዝናውን ከፍቶ አልማዞቹን አውጥቶ ወሰዳቸው። ሶስቱም በመኪና ውስጥ እንደገና ተገናኝተው ድላቸውን አከበሩ። በማግስቱ ጠዋት አልማዞቻቸው ከተሰረቁባቸው መካከል ቾ አንዱ ስለነበረ በጣም ተናደደ። ግን በተመሳሳይም ጊዜ ጥብቅ ጥበቃ የሚደረግለትን ቦታ መስረቅ በቻለው ሰው ተገርሟል። ቾ ሚሊዮነር ነጋዴና ወንበዴ ሲሆን ካለበት ቦታ ለመድረስ የብዙ ሰዎችን ሕይወት አጥፍቷል። በቅርብ ጊዜም አካውንታንቱ ሂሳብ ሊያጭበረብረው ሲል መሬት ላይ በሲሚንቶ ቀበረው። ቾ የራሱ ዝርፊያ እያቀደ ነው። እናም ለራሱ የሚሆን አንዳንድ ወንጀለኞችን ፈልጎ ብዙ አስተማማኝ የሚባሉ ዘራፊዎችን ፈትኗል። ነገር ግን ማንም እስካሁን ደረጃውን የጠበቀለት አላገኘም። አሁን ግን አንድ የሱን ደረጃ ሊያሟላ የሚችል ሰው እንዳለ ተረድቷል። ምንም ጊዜ ሳያጠፋ ለጠባቂዎቹ እንዲፈልጉት ይነግራቸዋል። ሌቦቹን ሊቀጣቸው ሆነ ሊያስይዛቸው አይፈልግም፣ ግን የተሻለ ሌላ ስራ ይሰጣቸዋል። ለቀጣይ ተከታታይ ቀናት የቹ ሰዎች ሀገሪቷ ውስጥ ያሉ diamond ሻጮችን በሙሉ ሲያፈላልጉ ከቆዩ በኋላ ስለ ጂሃክ እና ስለተደበቀው diamond ያውቃሉ። ቾ ወደ እሱ ያመጣና ያገኛቸዋል። እናም ሊረዱት ከተስማሙ 5% ኮሚሽን እንደሚሰጣቸው ይነግራቸዋል። ነገር ግን ካልተስማሙ ሁሉም የሚወዷቸውን ሰዎች ያጣሉ። ጂሃክ ቾ ኢሃንን ፍቅረኛው እንደሆነች እንዳሰበ አወቀ። ግን ምንም ሳይል ቁጭ አለ። ያቀረበላቸውንም ስምምነት ይቀበሉና ይስማማሉ። ቾም ወደ ኮሪያ ሲያስገባ የተያዘበት 150 ሚሊዮን ዶላር የተጭበረበረ ገንዘብ እንዳለ ይነግራቸዋል። እቃውም ያለው በኢንቺዮ ወደብ ላይ ሲሆን ቦታው በብዙ ጠባቂዎች እና ኤሲያ ውስጥ አሉ በተባሉ ቴክኖሎጂዎች የሚጠበቅ ነው። ከገንዘቡ ጎን ለጎን ቾ ህጋዊ ኩፖኖችንም ያስገባል። እነሱንም የፈለጋቸው ኩፖኖቹን እንደ ከለላ ተጠቅመው ገንዘቡ እንዲያመጡለት ነው። እነሱም ይስማሙና የተከፋፈለና የተጠና ፕላን ማውጣት ይጀምራሉ። ሁሉም በስራ ላይ ተጠምደው በነበረበት ሰዓት ቾ ዣንግቤን ይጠራውና ጂሃግንና ጓደኛው እንዲከታተልለት ብዙ ገንዘብ ይከፍለዋል። እንዳያታልሉት ስለፈለገ ነበር። በዛኑም ሰዓት ፖሊሶች diamond ኡን የሰረቀውን ሰው እየፈለጉ ነበር። ከዛም ጂሃክ ፈንጂውን በቦርሳው ይዞ እንደገባ ከካሜራ ቅጂ ይረዳሉ። ወደ መኖሪያ ቤቱም ሲሄዱ ቤቱ በብዙ ወረቀቶችና እቅዶች ተሞልቶ ነበር።
ፖሊሶቹም እቅዶቹን ሲመለከቱ ጂሃክ ከቾ ጋር በአንድ ነገር እየተባበሩ እንደሆነ ይገምታሉ። ዝርፊያውን ከመፈጸማቸው በፊት ጂሃክና ጎይን ወደ ቦታው ሄደው ተቀጣጣይ ፈንጂዎችንና ዣንግቤ security ውን ለመጥለፍ የሚያስችለውን system አስተካክለውለት ይመለሳሉ። ሲመለሱም ጂሃክ ለጎይን ቾ ሊያታልለው እንዳቀደና የገንዘቡን አድራሻ በመቀየር ወደ ራሱ ሊያመጣው እንደፈለገ ይነግረዋል። ነገር ግን ዣንግቤ ሲነጋገሩ ስለሰማቸው ሄዶ ለቾ ይነግረዋል። ቾ ግን ጂሃክን አሁን መቅጣት አልፈለገም፣ ምክንያቱም ለዝርፊያ በጣም ያስፈልገዋል። በቀጣይም ትዕይንት ጂሃክ ይሃንን ውጪ ቆሞ ሲጠብቃት እንመለከታለን። ስትደውልለት ሳያነሳላት ቀርቶ ስለነበር ተናዳበት ነበር። ትታውም ትሄዳለች። መኪና ውስጥ የምትገባ ስትል ጂሃክ የሟች አባቷ ተማሪ እንደነበረ ይነግራታል። እንደዚህ ጎበዝ አድርጎ ያሳደገውና ያስተማረው አባቷ ሚስተር ኦህ እንደሆነ ይነግራታል። ከዛም በአንድ ጊዜ አባቷ ሌብነትን ትቶ ሰላማዊ ሕይወት ለመኖር ይወስናል። በዛኑም ቀን በስራ ባልደረባው ይገደላል። ገዳዩም ቾ እንደሆነ ይነግራታል። እሷ ግን ልታምነው ስላልፈለገች ትታው ትሄዳለች። ከደቂቃዎችም በኋላ በቾ ሰዎች ትታገታለች። ቾ ጂሃክን በቁጥጥሩ ስር ማድረግ ስለፈለገ ነበር እንድትታገት የፈለገው። በመጨረሻም በዝርፊያው ዕለት ሁሉም በወጡት እቅድ መሰረት እንደየድርሻቸው ወደ ወደቡ ይገባሉ። የመጀመሪያው እንቅስቃሴ የሚጀመረው ቾ ጠባቂዎቹን ለመረበሽና ለማዘናጋት ፈንጂውን ሲያፈነዳ ነው። በተመሳሳይ ሰዓትም ዣንገቤ በፍንዳታው የተነሳ አስመስሎ የጥበቃ ካሜራዎቹን ያጠፋቸዋል። ሰራተኞቹ ችግሩን ለማስተካከል 40 ደቂቃ ይፈጅባቸዋል። ይህም ለጂሃክና ለጎይን አሪፍ እድል ይፈጥርላቸዋል። በመቀጠልም ጂሃክ መግቢያውን ይከፍትላቸውና ብሩ ወደ ተከማቸበት ክፍል ይገባሉ። ገንዘቡንም ሲያዩ በጣም ይደሰታሉ። ጊዜም ሳያባክኑ ወደ መኪና በማስገባት ያዘጋጁት ኩፖን መሸፈን ይጀምራሉ። በዚህም ሰዓት ፖሊሶቹ ስለ ፍንዳታው ዜና ይደርሳቸውና ቦታው ላይ ይሄዳሉ። ጂሃክ ሊወጣ ትንሽ ሲቀረው ፖሊሶቹ ቦታው ላይ ይደርሱና ወደቡን ይከቡታል። እሱም ይህን እድል በመጠቀም የገንዘቡን አድራሻ ለመቀየር ወደ ንብረት ክፍል ይሄዳል። ነገር ግን ቾ ስለ እቅዱ ቀድሞ ተነግሮት ስለነበረ በቀላሉ መጥቶ ያስቆመዋል። ከዛም ሽጉጥ ይደቅንበትና ራሱን ለፖሊስ አጋልጦ እንዲሰጥ ይነግረዋል። ጎይን ሳይስማማ ሲቀር ቾ የኢሃንን ሀብል አውጥቶ ያሳየዋል። እሷንም ለማዳን ሲል ወደ ፖሊሶቹ ይሄድና መሃላቸው ይቆማል። መጥቶም ከማሰራቸው በፊት ወደ ባህሩ ዘሎ ይገባል። በመሃልም በጥይት ሲመታ በእጁ የያዘው ቦምብ ይፈነዳል። ይህም ለፖሊሶቹ መሞቱን ያረጋግጥላቸዋል። ጎይን ይህንን ሲያይ በጣም ይደነግጣል። ዣንግቤ ግን ደስተኛ ነበር፣ ምክንያቱም የእሱን ድርሻ እንካፈላለን ብሎ አስቦ ነበር። ከዛም መጣላት ይጀምራሉ። በመሃልም ዣንግቤ በስለት ይወጋውና እዛ ኮንቴነር ውስጥ ጥሎት ይወጣል። በመጨረሻም ኮንቴነሩን የጫነው መኪና ወደ ቾ ይመጣል። ሲከፈትም ውስጡ ያለው ገንዘብ ሳይሆን ኩፖን ብቻ ነበረ። በጣም እየተናደደ በነበረበትም ሰዓት ስልኩ ይጠራና ያነሳዋል። የደወለለትም ጂሃክ ነበር። በህይወት መኖሩንም ሲያውቅ ደነገጠ። ጂሃክም ከመጀመሪያ ጀምሮ ሲያደርገው የነበረው ነገር ቾ ያሳደገውን ሚስተር ኦህን ስለገደለበት ለበቀል እንደነበር ይነግረዋል። መጀመሪያ ላይም ሰርቆ የሸጠው ቅርስ በውስጡ የድምፅ መቅጃ አድርጎበት ነበር። ቾም የቅርስ ሻጩ ደንበኛ ስለነበረ ቅርሱ እንደሚገዛው ያውቅ ነበር። ከዛም ጂሃክ ቾ ጎበዝ ዘራፊ እየፈለገ እንዳለ ይረዳና እይታ ውስጥ ለመግባት የቾን diamond ኦች ይሰርቃቸዋል። እስከዛሬ ድረስ ቾ ጂሃክን እየተከታተለ እንደሆነ ቢሰማውም ነገር ግን ጂሃክ ነበረ ፍንጭ እየተውለት ሲሄድ የነበረው። ዣንግቤም የቾ ሰላይ ሆኖ ሲያስመስል የነበረው ቀድሞ አቅዶበት ስለነበር ነው። በዝርፊያውም ላይ ተገኝተው የነበሩት ፖሊሶች የጂሃክ ሰዎች ነበሩ። ጥይቱም የውሸት ነበር። ጓደኛውም እንደሞተ እያስመሰለ ነበር። በመጨረሻም ቾ ገንዘቡ እንዳጣ ይገባዋል። ፖሊሶችም ሊይዙት ይመጣሉ። የቾ ሰዎችም ራሳቸውን ለማዳን ከፖሊሶቹ ጋር ጸብ ይፈጥራሉ። በመሃል ዣንግቤ ይሃንን ከታገተችበት ቦታ ሄዶ ያድናታል። ፖሊሶቹ ከቦታው ሲሄዱ የጂሃክ ሰዎች መጥተው ኩፖኑን ይዘው ይሄዳሉ። ኩፖኖቹ ትክክለኛ ገንዘብ ነበሩ። ገንዘቡን እያዘዋወሩ በነበረበት ሰዓት ከዚህ በፊት ጂሃክ ፈጥሮት በነበረው ሐሰተኛ ብር ማተሚያ እያተሟቸው ነበር። ብሩ በማተሚያ ውስጥ ገብቶ ሲወጣ የኩፖኖቹን መልክና ይዘት ይይዛል። ነገር ግን አልኮል ሲነካው ወደ ነበረበት ይመለሳል። ቾም ኩፖኖቹን ሲያይ ገንዘቡን ያጣ ቢመስለውም ነገር ግን በእጁ ላይ ነበረ። ቾ በማምለጥ ላይ በነበረበት ሰዓት ጂሃክ ይመጣና በመኪና ገጭቶ ያስቆመዋል። ለፖሊሶችም ትቶት ይሄዳል። ኩፖኖቹንም ወስደው በአልኮል ወደ ነበረበት ቦታ ይመልሷቸዋል። ከዚህም ስራ በኋላ ጂሃክ ለተወሰኑ ወራት ከእይታ ይጠፋል። ከዛም በአንድ ቀን ጂሃክ ለኢሃን ዱባይ ውስጥ የስዕል ስራዋ እንድትጀምር ቃል በገባላት መሰረት ብዙ ገንዘብ ብሯ ላይ ያስቀምጥላታል። ኢሃንም ብሩ ለረጅም ጊዜ ስትመኘው ለነበረው ስዕል ስራዋ ታውለዋለች። በአንድ ቀን ዱባይ በነበራት ጉብኝት ላይ ያን ታግታ እያለ የተወሰደባትን የአንገት ሐብል ታገኛለች። በድንገትም ጂሃክ ከጀርባዋ ይመጣል። ፊልሙም ሁለቱ አንድ ላይ ሲሆኑ ይጠናቀቃል።
ዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።